ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። በኦሮሚያ እየሆነ ያለው በትክክል ምንድን ነው? ተጻፈ በሄኖክ ገለታው። በአሁናዊው የኢትዮጵያችን ማህበረ ፖለቲካዊ ተላውጦ ወይንም dynamics የኦሮሚያ ክልልና ፖለቲካ የስበት ማዕከል መሆናቸው አያጠራጥርም። የስበት ማዕከልነቱ በዋነኝነት ከሁለት ምክንያቶች ይነቃል። የመጀመሪያው ክልሉ በመልክዓ ምድር ሰፊውን የኢትዮጵያ ማዕከላዊ ክፍል የሚሸፍን በመሆኑ የሀገሪቱ ማህበራዊና ኢኮኖሚያዊ መረጋጋቶች በክልሉ ከሚኖረው ቀጥተኛና ኢቀጥተኛ ፖለቲካዊ ፍላጎቶች ጋር መያያዙን አይቀሬ ያደርገዋል። ይህ በተደጋጋሚ የታየ ተጨባጭ ሀቅ በመሆኑ አስረጂ ፍለጋ ብዙ መባተል አይጠበቅብንም። ሁለተኛው የክልሉ የስበት ማዕከልነት የሚመነጨው ግን ከነባሩ የኢትዮጵያ ፖለቲካ አንብሮ ተቃራኒ የሆነ ትርክት የሚያራምዱ ኃይሎች ቀላል የማይባል መሰረት የተከሉበት ክልል በመሆኑ ነው። ይህ የ50 ዓመት ንዑስ ማንነት ላይ የተቸነከለ ፖለቲካዊ መረዳት የኢትዮጵያን ዘላቂ ህላዌ ጥያቄ ላይ እስከ መጣል የደረሰ ልጥጥ ፍላጎቶችን ሲያስተናግድ ቆይቷል። አስተሳሰቡ ዛሬም በተግባር የተሸነፈ የማይመስል በመሆኑ ደግሞ መነጠልንና መንጠልጠልን ሁነኛ የትግል ስልት አድርጎ የሚንቀሳቀሰው ኃይል ቁጥሩ ቀላል እንዳይሆን አድርጎታል። በተለይም በክልሉ ብሔረተኞች መስተሃልይ ውስጥ ተምኔታዊት እንጂ አማናዊ ሆኖ የማያውቀው ኦሮሚያ የሚባለውን ሰፊ ክልል ህወሀት መራሹ ቡድን ካስታቀፈ በኋላ በኢትዮጵያ ፍርስራሽ ላይ የኦሮሚያን ሀገርነት የማዋለድ ፍላጎት እስከ ዛሬ መክሰም ያልቻለ ፍላጎት እንደሆነ መታዘብ ይቻላል። እዚህ ጋር ከ1983 እስከ 1987 ዓመተ ምህረት በነበሩት የሽግግር መንግስት ዓመታት አቶ ሌንጮ ለታ ተናገሩት ተብሎ የሚነገረውን አንድ አረፍተ ነገር በቆረጣ ማስገባት አስፈላጊ ሊሆን ይችላል። አቶ ሌንጮ ኦነግ ከ1987 ዓመተ ምህረቱ ከተካሄደው የመጀመሪያው ምርጫ ተገፍቶ መውጣቱንና እርሱም ያልሰመረለትን ዱር ቤቴ አፈሙዙን ቀና አድርጎ ካወጀ በኋላ ሊቀመንበሩ ይህን ነበር ያሉት። እርግጥ ነው ለጊዜው ውጊያውን ተሸንፈናል፣ አትጠራጠሩ፣ ጦርነቱን ግን በዘላቂነት አሸንፈናል። በእርግጥም ኦቦ ሌንጮ ይህን ያሉት ወያኔ ኦሮሚያ ብሎ የሰጣቸው ሰፊ ክልል እንኳንስ በውን በቅዠት እንኳን አስበውት ያልነበረ በመሆኑ ሊሆን ይችላል። ለዚህ ለድምዳሜ ለቀረበ ሀሳባችን በ1998 ዓ.ም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከአዲስ አበባ ዩኒቨርሲቲ ምሁራን ጋር በነበራቸው ቆይታ ነፍሱን ይማረውና ሙሉጌታ ጉልማ የተባለ ምሁር ተናግሮት የነበረውን ሀሳብ ወደዚህ እንድናመጣ ምክንያት ይሆነናል። ምሁሩ እንዲህ ነበር ያለው። እስቲ ለምሳሌ ኢህአዴግ ስልጣን ላይ ከመውጣቱ በፊት በምናቡ ኦሮሚያ እንዲህ ያለ ቅርጽ እንደነበራት አስቦ ይታገል የነበረ ሰው ማን ነው? እውነት ኦሮሚያን በዚህ ስፋቷና ቅርጿ የሚያውቃት ታጋይስ ነበር? አውቅ ነበር የሚል ካለ እርሱ በእርግጥም ነቢይ ነበር። ይህን ሁሉ ያነሳ ነው እንበለ ምክንያት አይደለም። ከፍ ብለን ለመጥቀስ ከሞከርናቸው የኦሮሚያ የስበት ማዕከልነት አመክንዮች ለሁለተኛውና ወሳኝ ለሆነው ነጥብ አባሪ እንዲሆን በማሰብ ነው። ዛሬ ላይ በክልሉ ያለው ድብልቅልቅ ያለና አመፃን የቀላቀለ ፖለቲካ በእነኚህ መሰረቶች ላይ ላለፉት 50 ዓመታት መታነጹን መገንዘብ እየሆኑ ላሉት ሁነቶችና በቀጣይም ለሚሆኑት ድርጊያዎች መደላድል ይፈጥራል። የአዲስ አበባ ከተማና አጎራባች ወረዳዎች የተቀናጀ ማስተር ፕላንን በመቃወም በ2008 ዓመተ ምህረት በኦሮሚያ ክልል ወጣቶች የተቀጣጠለው ተቃውሞ ልሂቃንን ነጣቂ ተኩላ በሚያደርገው የዘመናዊ ዓለም ፖለቲካ አዳዲስ ፍላጎቶች ተካተውበት ከዓመታት በኋላ የኦሮሞ ሕዝብ ጥያቄ ናቸው ከተባሉት ነጥቦች አንዷ ራሱ አዲስ አበባ የኦሮሞ ብቻ ናት ወደሚል ጫፍ ደርሷል። ራስን በራስ የማስተዳደር መብት በኢትዮጵያ የተነሱ የዘውግ ፖለቲከኞች የዲሞክራሲና የትግል አልፋ ቢሆንም በተግባር ግን ጸረ ዲሞክራሲያዊነትና ከጨፍላቂነት ጋር ያጃመለ ፍላጎት መለያቸው ለመሆኑ ከዚህ የኦሮሞ ብሔረተኝነት ጥያቄ በላይ ማሳያ አይገኝም። የሆነ ሆኖ ድህረ መጋቢት 2010 ዓ.ም በኋላ የመጣው መንግስት ለኦሮሞ ሕዝብ አልጋ ባልጋ ነው ባይባል እንኳን የእጅ አዙር አገዛዝንም ሆነ የሞግዚት አስተዳደርን ከክልሉ መንግስት ጫንቃ ማንሳት ስለመቻሉ ምስክር መሆን ይቻላል። ሆኖም ከሐምሌ 5 ቀን 2011 ዓ.ም በኋላ ክልሉ የገሃነም ቅጥር እስከ መሆን የደረሰበት መሰረታዊ ምክንያት ምንድን ነው የሚለው በወጉ መመርመር የሚገባው ነጥብ ነው። የንጹሐን መታረጃ ቄራ ከመሆን አንስቶ ለኦሮሞም ሆነ ለሌላው ብሔረሰብ ህልውና አደጋ የሆነ ችግር በዚህ ልክ ሊፈጠር የቻለው በምን ስሌት ነው የሚለው ጥያቄም መልስ የሚያሻው ነው። ይህን ጉዳይ አስመልክቶ በተዋስኦ መድረኩ ከግራ ቀኝ ያለው የፖለቲካ ኃይል በርካታ ለእርግጠኝነትና ድምዳሜ የቀረቡ አመለካከቶችን እንደሚያንጸባርቅ ይታወቃል። ዛሬ የብልጽግና መንግስት ሹመኛ ለመሆን የበቁት የአማራ ብሔራዊ ንቅናቄ አብን አመራሮች ሳይቀሩ ህዝባችን እየተገደለ ያለው ከዓመታት በፊት በመንግስት የደህንነት መዋቅር ውስጥ ሆኖ ለኦነግ መረጃ ይልክ በነበረው ጠቅላይ ሚኒስትር አብይ አህመድ ነው እስከ ማለት የደረሰ መግለጫ ማውጣታቸውን ማስታወስ ለዚህ ይጠቅማል። በክልሉ ያለው ችግር ግን ከነኚህ ሁሉ ወለፈንዲዎች የተሻገረ እንደሆነ በብዙ መልኩ መመልከት ይቻላል። ይህን ለማለት ምክንያት የሚሆነን በክልሉ የሚንቀሳቀሰው የታጠቀ ኃይል ሌሎች ብሔረሰቦችን ብቻ እየነጠለ የማይገድል መሆኑ ላይ ላይ አስተማማኝ መረዳት ሲኖረን ነው። ይህን ሲባል ማንነትንና ሃይማኖትን ኢላማ ያደረገ ግድያና ማፈናቀል በክልሉ መፈጸሙን ለማመቻመች አይደለም። ሰሞኑን በተካሄደው የጨፌ ኦሮሚያ ጉባኤ በመቶዎች ከሚቆጠሩ የምክር ቤቱ አባላት መካከል አንዳቸውም በክልሉ ስለደረሰው የሌሎች ብሔረሰቦች ተደጋጋሚ ጥቃት ለመናገር የደፈረ አለመኖሩ እጅግ አሳዛኝ የሚሆነው ለዚህ ነው። ሆኖም ግን የኦሮሚያ ክልልን አጠቃላይ የደህንነት ሁኔታ ዘርዘር አድርጎ መመልከት ካልተቻለ የተዛባ መረዳት እንዳይኖር ያሰጋል። ኦሮሚያ 22 የዞን አስተዳደሮች ያሉት ክልል ነው። በዝርዝር ለማስቀመጥ ያህል እነኚህ 22 የዞን አስተዳደሮች አርሲ፣ ባሌ፣ ቦረና፣ ቡኖ በደሌ፣ ምስራቅ ሐረርጌ፣ ምስራቅ ሸዋ፣ ምስራቅ ወለጋ፣ ጉጂ፣ ሆሮ ጉዱሩ ወለጋ፣ ኢሉባቦር፣ ጅማ፣ ቄለም ወለጋ፣ ሰሜን ሸዋ፣ ደቡብ ምዕራብ ሸዋ፣ ምዕራብ አርሲ፣ ምዕራብ ጉጂ፣ ምዕራብ ሐረርጌ፣ ምዕራብ ሸዋ፣ ምዕራብ ወለጋ፣ ምስራቅ ባሌና የኦሮሚያ የአዲስ አበባ ዙሪያ ልዩ ዞኖች ናቸው። ከነኚህ 22 ዞኖች መካከል ከፍተኛ የሰላምና የደህንነት ስጋት ያለባቸው አካባቢዎች ደግሞ የሚከተሉት ናቸው። ምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋ፣ ጉጂ፣ ምዕራብ ጉጂ፣ ምዕራብ ሸዋና ሰሜን ሸዋ ናቸው። እነኚህ ሰባት ዞኖች ደረጃቸው ቢለያይም የደህንነት ስጋት እንዳለባቸው በተደጋጋሚ ይታያል። ጥያቄው ለምን የሚል ነው። መንግስት በተወካዮች ምክር ቤት በኩል በአሸባሪነት የፈረጀው ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በተጠቀሱት አካባቢዎች መጠኑ ይለያይ እንጂ ከባድ ጭፍጨፋዎችን አድርሷል። በሂደቱ ኦሮሞ ኢትዮጵያውያንም የገፈቱ ቀማሽ ሆነዋል። ይህን ገፈት ቀማሽነት አጋጣሚዎች የፈጠሩት አድርጎ ማሰብ ሲበዛ ስህተት ነው። በምዕራብ ጉጂ፣ ምዕራብ ሸዋና ሰሜን ሸዋ አካባቢዎች በተደጋጋሚ የታየው እውነታም ይሄ ነው። ኦሮምኛ ተናጋሪ ዜጎች ብቻ በሚኖሩባቸው የገጠር መንደሮች ሳይቀር የታጠቁ ኃይሎች ገብተው ያሻቸውን ገድለው የፈለጉትን ዘርፈው ሲሄዱ ደጋግሞ ታይቷል። አሳዛኙ ጉዳይ የሚመጣውም እዚህ ጋር ነው። በኦሮሞ ፖለቲካ ተዋስኦ ውስጥ የሚታየው ለተራ ፖለቲካዊ አንድነት ሲባል ኢሰብአዊ ድርጊትን የማሳነስ ወይም አንደርማይን የማድረግ በሽታ ከኦቢኤን እስከ ኦኤምኤን የተንሰራፋ በመሆኑ አንዳቸውም እንዲህ ባለ ስቅየት ውስጥ የመከራ ዕድሜ የሚገፉትን ግፉዓን ዜጎች እንባ ወደ ሚዲያ አውጥተው አያውቁም። በተቃራኒው ደግሞ ክልሉ ከኦሮሞ ውጭ ያሉ ብሔሮችን ብቻ እየለየ የሚያሳድድ አስመስለው የሚያቀርቡ ቡድኖች ከፍ ብለን ከጠቀስነው 22 ያህል ዞኖች ውስጥ በ15ቱ የተለያየ የብሔረሰብና የሃይማኖት ማንነት ያላቸው ዜጎች በአንጻራዊ ሰላምና ደህንነት መኖራቸውን መናገር በፍጹም አይወዱም። ይህን የምንለው የክልሉ መንግስት ኃጢአት ላፍታም ለማመቻመች አይደለም። በአንጻሩ በክልሉ መንግስትና ለሰው ልጅ ሕይወት ራሮት አልባ በሆኑ ታጣቂዎች ጥምረት በክልሉ በሚኖሩ ንጹሐን ዜጎች ላይ የሚፈጸመው በደል ትልቁን የኦሮሞ ሕዝብ መልክ እያበላሸው መሆኑ ስጋት ስለገባን ነው። ይህን ጉዳይ አስፍተንና አምልተን ወደፊት ለመጻፍ እንሞክራለን። ለዛሬ ግን በዚህ ያበቃን። ሰላም ለሀገራችን።